በአዲስ አበባ በተለያዩ ዘርፎች ዓለም አቀፍ የንግድ ኤግዚቢሽን ሊሰናዳ ነው። በጨርቃጨርቅና አልባሳት፣ በቤት ግንባታና ማስዋብ እንዲሁም በጤናና ውበት አጠባበቅ ብሎም በደህንነት ጥበቃ ዘርፍ ላይ ነው ኤግዚቢሽኑ የሚሰናዳው ተብሏል። በእነዚህ ዘርፎች ያሉ ዓለም አቀፍ ድርጅቶች በአዲስ አበባ ስካይላይት ሆቴል ምርትና አገልግሎታቸውን ይዘው ይቀርባሉ የተባለ ሲሆን፣ በጀርመንና በኬንያ መቀመጫውን ያደረገው የንግድና ባዛር አዘጋጅና አማካሪ ቡድን ኤግዚቢሽኑን ማሰናዳቱን ሰምተናል። በመጪው የፈረንጆቹ ዓመት ወርሃ መጋቢት ላይ በደህንነት ጥበቃ ዘርፍ የተሰማሩ ድርጅቶች የሚሳተፉበት ኤግዚቢሽን በቅድሚያ እንደሚካሄድ አዘጋጆቹ ያስታወቁ ሲሆን፣ ከተለያዩ ሀገራት የተውጣጡ 150 የሚደርሱ ዓለም አቀፍ የዘርፉ አገልግሎት ሰጪዎችና አምራቾች ምርትና አገልግሎታቸውን ለ3 ተከታታይ ቀናት ይዘው እንደሚቀርቡ አስታውቀዋል። በተጨማሪም በተያያዘው የፈረንጆቹ ዓመት በ11ኛ ወር በጤናና ውበት አጠባበቅ መስክ ኤግዚቢሽን መሰናዳቱን የሰማን ሲሆን፣ 150 ድርጅቶችም ለተከታታይ 4 ቀናት በሚቆየው መርሃ ግብር ተሳታፊ ይሆናሉ ተብሏል። የአዲስ አበባ ንግድና የዘርፉ ማህበራት ምክር ቤት በእነዚህ ኤግዚቢሽኖች ዝግጅቶች በአጋርነት ይሰራል የተባለ ሲሆን፣ የአገር ውስጥ አምራቾችና አገልግሎት ሰጪ ድርጅቶች የኩነቱ ተካፋይ እንዲሆኑ ስራዎችንም ይሰራልም ነው የተባለው።
የእኛ አባላቶች አሉ፣ እንዲሁም አዲስ አበባ ያሉ የንግዱ ዘርፍ ማህበራቶች፣ የንግዱ ዘርፍ ባለሀብቶች አሉ። ስለዚህ እነሱ በዚህ ንግድ እንቅስቃሴ ውስጥ እንዲሳተፉ የማድረግ፣ የማስተዋወቅ፣ እነሱን የመከታተል ስራዎች ከዚህኛው ድርጅት ጋር በጋራ ሆነን የመስራት ስራ ነው የምንሰራው። ስለዚህ እንደ መጀመሪያ አግባብ ከዚህ እንትን ጋር ስንሰራ ሁለቱ አካባቢዎች ላይ የተሻለ እንቅስቃሴ ብናደርግ የተሻለ ግንኙነት ተፈጥሮ እዛ ጋር ያሉ ባለሀብቶች ይጠቀማሉ ከሚል በመነጨ ነው እና እዚህ ጋር አይቆምም። Actually partnership ኣችን የበለጠ ወደፊት እያሳደግን እያጎለበትን እንሄዳለን ብለን ነው የምናስበው።
ከዚህ ባለፈም በተያዘው የፈረንጆቹ ዓመት በ11ኛ ወር ላይ ለ4 ተከታታይ ቀናት የሚቆይ የጨርቃጨርቅና አልባሳት ኤግዚቢሽን ይካሄዳል መባሉን የሰማን ሲሆን፣ ከ250 የሚበልጡ በዘርፉ የተሰማሩ አምራቾች ተሳታፊ ይሆናሉም ተብሏል። በኢትዮጵያ የጀርመን ኤምባሲ የአፍሪካን የንግድ ትስስር ለማጠናከር በማሰብ በመጪው የፈረንጆቹ ዓመት ወርሃ መጋቢት ላይ ለተከታታይ 3 ቀናት የሚቆይ የንግድ አውደ ርዕይ ማሰናዳቱን አዘጋጆቹ አስታውቀዋል። በዚህ መድረክም ከ150 በላይ ኩባንያዎች ምርትና አገልግሎታቸውን ይዘው ይቀርባሉ የተባለ ሲሆን፣ ባለሀብቱ፣ አምራቹ፣ የመንግስት ስራ ኃላፊው እንዲሁም ዲፕሎማቱና የፈጠራ ባለሙያው ተሳታፊ ይሆናሉ መባሉን ሰምተናል። ሌላኛው በመጪው የፈረንጆቹ ዓመት ይሰናዳል የተባለው የቤት ግንባታና ማስዋብ ኤግዚቢሽን ከ120 በላይ የሚሆኑ የግንባታ ሙያ ዘርፍ የተሰማሩ ዓለም አቀፍ ድርጅቶች እንደሚሳተፉበት አዘጋጆቹ አስታውቀዋል።
አፍሪካ ውስጥ ፋይናንስ ማድረግ የሚፈልጉ financial institution ኦችን፣ investor ኦችን እንዲሁም ደግሞ housing ላይ የተሰማሩ developer ኦችን፣ architecture ኦችን፣ finishing material የሚያመርቱ አምራቾችን እንዲሁም ደግሞ ቴክኖሎጂ ያላቸውን ማህበረሰብና company ዎች በዚህ fair ለማሳተፍ እንፈልጋለን። ይሄ ደግሞ ትልቁ የሚያመጣው ለውጥ financer ኦቹንና developer ኦችን እንዲሁም ደግሞ የተለያየ service ያላቸውን በአንድ umbrella ስር አድርገን ማስተዋወቃችን ለሚኖረው የ business transaction ቀላል የሆነ መድረክ እንፈጥራለን ብለን እናስባለን።
እንዲህ አይነቱ ኤግዚቢሽን በቤት ግንባታ ዘርፍ የተሰማሩ ድርጅቶችንና የፋይናንስ ተቋማት ለአፍሪካ ትኩረት በመስጠት በዘርፉ እንዲሳተፉ በር ይከፍትላቸዋልም ተብሏል። ዜናው የታምራዊት ወልዱ ነው።